የሶል ሙዚቃ ንግስቷ የከፍታው ባለቤት ድምፃዊት አስቴር አወቀ አንድ ድግስ ላይ ታይታለች። መድረኩ ላይ ኬክ ቆርሳ ሻምፓኝ ቀዳች። አረ ወዝ ወዝም ብላለች። በንግስቷ መገኘት እንባዋን መቆጣጠር ያቃታት ጋዜጠኛም ነበረች። እሷን ማየት ብርቅ ነው። ከየት ተገኘች? ምን እግር ጣላት? መገኘቱንስ ተገኘች። ኬክ ያስቆረሳት፣ ሻምፓኝ አስከፍቶ ያስጨፈራት ምን ይሆን? ምን አይነት የስኬት ከፍታ ላይ እንዳለች ልብ ስንል ተገርመናል። ሽፍንፍን ያለው ህይወቷ ውስጥ የማታውቋቸውን ብዙ ነገሮች ሰምተናል። እግረ መንገዳችንን በጥቂቱ ልነግራችሁ ነው። አስቴር አወቀን ስታይ ያለቀሰችው መቅደስ ደበሳይ ምን ነክቷት ነው በዚህ ልክ ስሜታዊ የሆነችው የምንላችኋለን። አብራት ኢቢኤስ ላይ የምትደምቀው ሉላም ልትሞሸር ነው። ሙሽራውስ ማን ነው? መልሱን ይዤዋለሁ። ሄኖክ ድንቁ በድጋሚ በሀዘን ወድቋል። አምርሮ አልቅሷል። ምን ነካው? ሁሉንም ለእናንተ ይዘንላችኋል። እናንተ ብቻ like ና ለአንድ የስራ ስምምነት አንዱ ድግስ ላይ ታድማለች። ከሜትሮፖሊታን ሪል ስቴት ጋር አብራ ለመስራት ተስማምታ ስምምነቷን በማስመልከት ሰርግ ያስናቀ ድግስ በድርጅቱ ተደግሶላታል። አኗኗሯ፣ ሙዚቃዋ ብቻ ምን አለፋችሁ ሁሉ ነገሯ ከኛ ጋር ይሄዳል። አብሮ ለመስራት ለመስማማት ብዙ ሄደን ነበር። ረጅም ጊዜ ቢፈጅም በስተመጨረሻ ተሳክቷል። ከአስቴር ጋር መስራት ችለናል፣ ተስማምታለች እያለ በስሜታዊነት የሚናገረው የድርጅቱ ባለቤት ኢትዮጵያ ሆኖ አማርኛ ቀሎት በሙዚቃዋ የፍቅር ሕይወቱ ተቃኝቶ አይደለም፣ ንግስቲቷ ዓለም አቀፋዊ የመሆኗ ውጤት እንጂ። ሀገረኛ ድርጅት እንኳን አስቴር አወቀን አምባሳደር ለማድረግ የሚያንገዳግደው ይመስለናል። ንግስቲቱ በነጮቹ ከልብ ትወደዳለች። እሷ ሙዚቃዬን እንኳን እንዲወዱት እንዲያደምጡትም ስጥር አልገኝም፣ ራሳቸው መጡብኝ እንጂ ጥሬም አላውቅም ትላለች። የሶል ንግስቷ መግባባት ወሳኝ ቢሆንም ማንነትን የሚያክል ነገር ግን የለም። ማንነትን መቀየር አያስፈልግም ትላለች። ምን እንደሚያስጨንቃት ስትናገር ለሕዝቤ በምን እቆምለታለሁ የሚለው ከልብ ያስጨንቀኛል ስትል ለሕዝቡ ያላትን ፍቅርና መቆርቆር ትገልጻለች። በፕሮግራሙ ላይ የተገኘው ኢቢኤስ ቴሌቪዥን የያዛት ጋዜጠኛ መቅደስ ደበሳይ ገና አስቴር ሳትመጣ በጉጉትና በደስታ አብዳ ዛሬ ምን እንደምሆን አላውቅም አስቴርን ላገኛት ነው ብላ ስትቀብጥ ቆይታ በመጨረሻ አስቴርን ያየው አይኗ እምባዋን ያዝ ሊያደርግላት ሳይችል ቀርቶ በስስት እያየቻት በደስታ ስታነባ ተመለከትን። መቅዲ ነገረ ስራዋ ሁሉ ከልቧ ሆኖ የሚያምርባት ፕሮግራም አቅራቢ ናት። ያ ሁኔታዋም ለአስቴር ያላትን ፍቅር በአደባባይ አሳይቶላታል። ቀልዱንም ቁም ነገሩንም ጥግ ድረስ የምትሄድበት መቅደስ በብዙዎች የምትወደድ ሲሆን ልክ የሌለው ነገሮችን ታደርጋለች። ቀልዷ ቀጣጣ ምን ነው የሚሏትም አሉ። የሆነው ሆኖ መቅደስ የኢቢኤስ ድምቀት መሆኗ የማይካድ ሀቅ ነው። እሁድን በኢቢኤስ ያለሷ ባዶ ነው የሚሉ ጥቂቶች አይደሉም። አድናቂዎቿ ከልብ ነው የሚያደንቋት። ይህንንም በተለያዩ ጊዜያት አሳይተዋታል። ከአንድ ወጣት ጋር የማይሆን ቪዲዮ ወጥቶባት እስከ ክስ ደረጃ ደርሳ ከባድ ጊዜ ባሳለፈችበት ወቅት አይዞሽ ብለው ወደ ኢቢኤስ እንድትመለስ የጎተጎቷት ጥቂቶች አልነበሩም። የተለቀቀውን አጉል ቪዲዮና የትዳር ሕይወቷን ተከትሎ እስከ ክስ የደረሰችው መቅደስ ደበሳይ የቀድሞ ባለቤቷ አማኑኤል አፈወርቅ እንደለቀቀባት ተናግራ እንደነበር ይታወሳል። የልጇ አባት ከሆነው የቀድሞ ባለቤቷ ጋር በምን ምክንያት እንደሆነ ባይታወቅም ከተለያዩ በኋላ ከ2 ዓመት በፊት ከሁለተኛ ባለቤቷ ጋር ባሸበረቀ ሰርግ ትዳሯን ፈጽማለች። ባጋራችው የሰርግ ፎቶ ላይ የባለቤቷ ፊት አይታይም ነበር እና ማን ነው ሲሉ የጠየቁ ብዙዎች ነበሩ። ጀርባው ብቻ የሚታየው ሙሽራ ለክስ ያደረሳት ቪዲዮ ላይ የነበረው ወጣት ነው እንዴ ያሉም አልጠፉም። አንዴ ተቀጥቻለሁ በቃኝ ያለችው መቅዲ ግን ባለቤቷን በግልጽ ወደ አደባባይ ልታወጣው አልፈለገችም። ደግ አደረገች። ጎበዝ ተማሪ ናትና ስህተቷ በደንብ አስተምሯታል። በኋላም ቆይቶ በአባቶች ቀን ልጁን አቅፎ የሚታየው ባለቤቷን በኢንስታግራም አሳይታለች። በአዲሱ ትዳሯ ሁለተኛ ልጇን በወለደችበት ወቅት ለ2 ወራት ከኢቢኤስ የጠፋችው መቅደስ የአስፋው ልጅ ጃፒና ሌሎች በተገኙበት የልጇን ክርስትና ስታከብር አስፍዬ ቢኖር ደስ ይለኝ ነበር፣ ጥሩ ቦታ ላይ ሁኜ ሊያየኝ ይፈልግ ነበር ስትል በእንባ ተሞልታ አስፋውን አሻግራ አስታውሳ ተናግራ ነበር። ሁሉንም ያለፈችው መቅዲ ከሁሉም በተሻለ ኢቢኤስ ውስጥ በርክታ በሚያስደንቅ መወደድ ዘልቃለች። ከነሉላ ጋር እየደመቀች ትገኛለች። ባልደረቧ ሉላም ሌላኛዋ ድምቀት ናት። ግን ከሰሞኑ ይቅር የማይባል ስህተት ሰርታለች። ከባለቤቶቹ ጋርም መሻከር ውስጥ ገብታለች ተብሎ ሲወራ ሰምተናል። ምንድነው ጉዱ? ጣቢያው ከሰራተኞቹ ጋር የሚገባበት ውዝግብ ማብቂያ የለውም እንዴ ብለን ስናጣራ ሉላ በፊት ጣቢያው ውስጥ ይሰሩ ከነበሩና ከወጡ ሰዎች ጋር ስለ ጣቢያው መልእክት ተለዋውጣለች። የጣቢያውንም ንብረት ወይም እንደ ካሜራ ያሉትን ለግል ጥቅሟ አውላለች በሚል መከሰሷ በሰፊው ሲወራ ሰንብቷል። ታዲያ ገና ድሮ ድሮ በዓመት እስከ 500 ሺህ ብር ገቢ የነበራት ዛሬ ላይም የብዙ ድርጅቶች አምባሳደር የሆነችው ጠንካራዋ ሉላ ቸግሯት ነው ወይ የጣቢያውን ንብረት የተጠቀመችው ብለን ስናጣራ ነገሩ እውነት አይደለም። ሉላም ልትባረር አይደለም የጠላት ወሬ ነው የሚለውን ምላሽ ከቅርብ ሰዎቿ ሰምተናል።
በሰንሴሽን ማስታወቂያ የተጀመረው የሉላ ስኬት ሚስ ኢትዮጵያ እስከ መሆን ደርሶ የዝናዋን ደረጃ ከፍ አድርጎታል። አምለሰት ሙጬን እንደ አርአያነት የምትጠቅሰው ሉላን አንዳንዶች በመልክም ከአምለሰት ጋር ያመሳስሏቸዋል። በእርግጥ ሉላ የአምለሰት ዘመድ ናት። ከዝምድናውም በላይ የቅርብ ወዳጆች ናቸው። ወዳጅነታቸውም እስከ ሚዜነት የዘለቀና የጠነከረ ነው። የአምለሰት ሚዜ የነበረችው የ35 ዓመቷ ሉላ በቅርቡ ልትሞሸር እንደሆነ ሰምተናል። የሁለት ልጆች እናት የሆነችበትና ጥሩ እንደነበር የሚነገርለት ትዳሯ ፈርሶ ልጆቿንም ብቻዋን ያሳደገች ጠንካራ ሴት ናት። ልጆች ካደጉ ከማንኛውም ሰው ጋር ምንም አላስብም በማለት የቆየችው ሉላ አቋሟ በብዙዎች ሲደነቅ ነበር። እናም ሰሞኑን አዲሱ ፍቅረኛዋን አሳይታለች። የዜማ ላውንጅ ባለቤትና ማናጀር ከሆነው መሳይ በቀለ ጋር የፍቅር ግንኙነት እንዳላቸው በራሷ ኢንስታግራም አብረው የተነሱትን ፎቶ በመለጠፍ ይፋ አድርጋለች። ሌላኛው ማረጋገጫም ጓደኛዋ ቤዛ ኤፍሬም ማለትም የኤፍሬም ታምሩ ልጅ አማካኝነት ይፋ ሆኗል። የኔ ውድ ጥንዶች ስትልም ጠርታቸው።